ቀጣይ የኢትዮጵያ የኢኮኖሚ የማማተሪያ አቅጣጫ የሆኑ የኢንዱስትሪ ማቀነባበሪያ ፓርኮች በተለያዩ የሀገሪቱ አካባቢዎች እየተገነቡ ይገኛሉ። እኚህ ማቀነባበሪያዎች ደግሞ በቀጣይነት ነገረ ስራቸው ሁሉ የግብርና ውጤት ተቀብለው እሴት እየጨመሩ የኢንዱስትሪ ዘርፉን ማሳደግ ይሆናል። ከግብርና ምርቶች ደግሞ ኢንዱስትሪዎቹ ከፍተኛ የሆነ ወተትን ተቀብለው ለማቀነባበር ወደ ግንባታ ገብተዋል። በሐዋሳ ዩኒቨርሲቲ የግጦሽና እንስሳት ሳይንስ መምህርና ተመራማሪው ዶክተር ስንታየው ይግረም የእኚህ ኢንዱስትሪዎች መገንባት በዳልጋ ከብት ሀብት ባለጸጋ ሆና ከወተት ልማቱ መጠቀም ላቃታት ኢትዮጵያ ጥሩ አጋጣሚን ይፈጥራል ይላሉ።
እነዚህ ኢንዱስትሪዎች ግብአት ያስፈልጋቸዋል። ጥቅሙ ለሁለቱም ነው። የግብርናው ውጤት ምርቱን ገበያ አያገኘውም ነበረ። ስለዚህ አሁን ገበያ ሊያገኝ ነው። ስለዚህ ግብአት ይሆነዋል ለኢንዱስትሪው ማለት ነው። ስለዚህ ተወዳዳሪ ሴክተሩ ተወዳዳሪ እንዲሆን አሁን በ import፣ በ dairy import ያለንበትን ሁኔታ የምታውቀው ነው። መጀመሪያ ያንን import substitution ላይ ማተኮር መቻል አለበት፣ domestic market ኡን። ከዛን regional market ዙሪያችን ላይ ያሉ አገሮች አሉ። እንደነ ኬንያ በጣም ተወዳዳሪ አገር ነው ያለን ከጎናችን። ሱዳንም ቢሆን ጥሩ ሁኔታ ላይ ነች ያለችው። በተመጋቢ ደግሞ የሚቆጠሩ አገሮች አሉን፣ ጎረቤት ሀገሮች እንደነ ጅቡቲ ጨምሮ እንደነ ሶማሊያ ያሉ በተመጋቢ የምንቆጥራቸው ሀገሮች። So ቀስ እያልን የነዚህ የኢንዱስትሪ ውጤቶች የአካባቢ ወይም የ region ኑን market penetrate ማድረግ የሚችልበትን እድል ይሰጠናል።
ተመራማሪና መምህሩ ዘርፉ ከዘመነ የሚገኘውን ጥቅም ለማሳየት ሶስት ሀገራትን ልጥቀስልህ ብለውኛል። ጀርመን፣ ኒውዚላንድና ኬንያ።
ጀርመን ውስጥ 70 ሺህ አካባቢ የሚሆን የወተት ገበሬ ነው ያለው። ህዝባቸውን 80 ሚሊየን ህዝብ per capita consumption ኣቸውን አሳይቻለሁ። በጣም ትልቅ ቁጥር ነው ያለው። እሱን ችለው ኤክስፖርት ከሚያደርጉት የወተትና የወተት ተዋጽኦ ምርቶች የሚያመርቱት ገንዘብ የአባይ ግድብን ለመጨረስ የሚያስችለንን ሀብት በአንድ ዓመት ነው የሚያገኙት ከወተቱ ብቻ። ኒውዚላንድ ያችን የምታክል 5 ሚሊዮን ያላት አገር የአባይን ግድብ ለመገደብ የሚያስፈልገንን አጠቃላይ ወጪ በግማሽ ዓመት ውስጥ ያገኙታል ከወተቱ ሴክተር። ኬንያ እንምጣ። ኬንያ እኮ ዛሬ በጣም በሚገርም ሁኔታ ምሳሌ የሆነች ነው በወተት ሀብት። በቁጥር ማስቀመጥ ይቸገር ይሆናል። እጅግ በጣም በጣም ጥሩ የሚባል ደረጃ ላይ ነው ያሉት። ኤክስፖርት ማድረግ ጀምረዋል የወተት ምርቶቻቸውን።
በዳልጋ ከብት ብዛት ከአፍሪካ ቀዳሚ ሀገር ኢትዮጵያ በዓመት የምታገኘው ወተት 4 ቢሊዮን ሊትር ነው። ይህ ደግሞ አይደለም ለማቀነባበሪያ ፋብሪካዎቹ በጥሬው እንኳ ለጉሮሮ ያልበቃ ነው። ታዲያ ኢንዱስትሪዎቹን የሚመግብ የወተት ልማት እንዴት ማቅረብ ይቻላል? አምራቾቹስ በምን መልክ ይህንን ግብዓት ያቀርባሉ?
እንደ ግብርና የምንሰራው እዛ አካባቢ ያለው ወተት እንዴት ወደ ኢንዱስትሪ ሊሄድ ይችላል? ቅድም ያልኳቸውን በማህበር የማደራጀት፣ ማጠናከር፣ ማሰባሰቢያ ማዕከላትን መገንባት፣ እነሱን equip ማድረግ በማቀዝቀዣ facility፣ ከዛም ኢንዱስትሪ ጋር ማገናኘት ይፈልጋል። በቀጣይ ደግሞ እሱን ምርትና ምርታማነትን ደግሞ ሊያሳድጉ የሚችሉ ምንድን ናቸው ብሎ ከዝርያ ማሻሻልም ከመኖም ከጤናም የሚሰሩ ስራዎች ደግሞ አብሮ ይሰራል ማለት ነው።
ይህንን አካባቢ ኢንዱስትሪ ፓርኩ ይሸፍናቸዋል የሚባሉት ገበሬ ቁጥር የዲቃላ እንስሳት እንዲቀይሩ፣ መኖ በጓሮ ማልማት እንዲጀምሩ፣ ጥራት ማረጋገጫ፣ ከዛ በመቀጠል አሁን ለሶስቱም ክልል የወተት ማሰባሰብ ቅድም እንዳልኩ ቴክኖሎጂ አንዱ factor ነው። Backup የለንምና እስከ 24 ሰዓት ወተት ሳይበላሽ የሚያጓጉዝ አራት መኪናዎች ግብርና ሚኒስቴር ገዝቶ stock አድርጓል። ለአራቱም ክልል ለዚህ አካባቢ ለሚሆኑ cooperative ኦች ወተቶቻቸው ሳይበላሽና ሳይቀላቀል ይዞ የሚመጣ እሱን already ተዘጋጅቷል። አሁን ደግሞ ወደ ስድስት chilling ይሄ ማሰባሰቢያና ማቀዝቀዣ ማዕከላት የሚሆንም እንደዚሁም በእቅድ ግዢ ላይ ገብተናል።
አሁን አሁን ዘርፉ ሀገሪቱ የሚገባትን ያላገኘችበት ባለዕዳ ዘርፍ ነው። በርካታ እጅ የፈቱ ወጣቶችም ይህንን ይናፍቃሉ። እናም እኚህን ኃይል ወደ ዘርፉ ማስገባት ጥቅሙ የበዛ ነው ይላሉ።
ግብርናው ዘርፍ ስራ ይፈጥራል ተብሎ ከታሰበ ብዙ ስራ እድል ሊፈጥር የሚችለው የእንስሳት ሀብት ዘርፉ ነው። ለምሳሌ ወተትን ካሰብን ወተት እሴት ሰንሰለቱ ረጅም ነው። ከግብአት ማምረት ጀምሮ እስከ መጨረሻ ግብአቱ ተመርቶ ምርቱ ተመርቶ ለተጠቃሚ እስኪደርስ ድረስ ያለው ረጅም ሰንሰለት አለ። በማምረቱ፣ በማቀነባበሩ፣ በማሰባሰቡ፣ process በማድረጉ፣ ከዛም ደግሞ የተደረገው ገበያ ጋር አቅርቦ መሸጥ ላይ በርካታ ወጣቶች ስራ እድል ሊፈጥር የሚችል ነው።
የወተት ሀብት ዳይሬክተሩ ደግሞ እኚህን በዚህ ዘርፍ የሚሰማሩ ወጣቶች ልብ የሚሏቸውን የስራ አማራጮች ይዘረዝራሉ።
መኖ ማምረት አንድ ትልቅ ኢንዱስትሪ ነው። ሁለተኛ የ AI service ኡ፣ የዚህ የ veterinary service ኡ በራሱ በተማረ በሰለጠነ ሰው የሚሰጥ፣ ንቃተ ሕሊና የሚጠይቅ፣ system የሚጠይቅ፣ እውቀት የሚጠይቅ በመሆኑ ምክንያት በዚህ ዘርፍ ላይ ያለው እውቀት አዳብረው አጫጭርና ረጃጅም ስልጠና ሰልጥነው እነኚህን የስራ ላይ መሰማራት የሚችሉበት ዘርፍ ነው። ወተት ከገጠር ለምሳሌ አንድ ምሳሌ ብሰጥ ከሰሜን ሸዋ 12 ብር፣ አዲስ አበባ 25 ብር ነው። ለምን? የአርሶ አደር ወተት ከአስፋልት ውጭ ያለው አልተሰበሰበም። ስለዚህ የማቀዝቀዣና የማሰባሰቢያ ጣቢያዎችን ፈጥረው እንደ ኬንያ ያሉት በሞተር ሳይክልና በባይስክል የገጠር ወተትን ልቅም አድርገው ያመጡታል። System ኡ drop to flood ነው። ጥቃቅን ወተቶች የየቤቱ 1 ሊትር ሲሰበሰብ የኢንዱስትሪ ደረጃ የሚሆኑ 2 በርሜል 10 በርሜል እየሞላ ነው የሚሄደው። ያንን በማቀዝቀዣ አቆይተው ሳይበላሽ በእለቱ ወደ ኢንዱስትሪው ቢያቀርቡ ሁለት ስራ ተሰርቷል። ከዛ ውጪ በኢንዱስትሪው፣ በ processing ኡ፣ በማሸጉ፣ በ retailing ኡ every እንትን ነው የሚሄደው። በዋናነት ደግሞ ወተት ሀብት በማምረት ስራ ላይ ደግሞ ቢገቡ የተሳካላቸው ይሆናሉ።